ስራው በድል ተጠናቋል።
የምርህን ነው ውዴ?
ምን ሆንሽ ደግሞ?
ለጓደኛ ግን አደጋ መምሰል እንዳለበት ነግረኸዋል አይደል?
እኔ እኮ ነኝ ዘረፋ እንዲመስል በጩቤ ደጋግሞ ወቅቶ ነው የገደለው። ለአንዴና ለመጨረሻ ጊዜ ባለቤትሽን ተሰናብተነዋል።
ከረጅም ጊዜ እቅድ በኋላ እቅዳችን ተሳካ በለኛ።
አዎ ነይ፣ ይልቁንስ ነይ። ምን መሰለሽ፣ አሁን ትንሽ ቆይቶ ፖሊሶች ሲመጡ ውዱ ባሌ እያልሽ እሪ ማለትሽን እንዳትረሺው እሺ? አደራሽ።
የኖርኩበት ስለሆነ ድራማውን ለኔ ተው።
እሱማ ኖረሽበታል።
አዎ አሁን ይሄ ጀዝባ ሽማግሌን ተገላግለናል። አሁን የቀረችን ያቺ ታውቃለህ ውዴ፣ እቺ አስቀያሚ የሆነች ልጅ አይኗን እንኳን ማየት ነው ያስጠላኝ።
እኔ የምልሽ ማሪ፣ አባቷ ለእሷ ግማሽ ሀብቱን መስጠቱን እርግጠኛ ነሽ?
ወይ አንተ ደግሞ ስንት ጊዜ ነው የምነግርህ? ከመጋባታችን በፊት የነበረው ሀብት በሙሉ በእሷ ስም ነው ያለው። ያው ከሞተም በኋላም ቢሆን የድርሻው ተካፋይ የምትሆነው እሷ ናት።
ስለዚህ አባቷ ከሞተ አንድ ወር ሆኗል። ነገሮችን በጥንቃቄ ማድረግ አለብን ማለት ነው።
እና እንግዲህ
እኔ ልፈራ ግን እናቴን በደንብ እያጽናናልኝ ነው አጎቴ።
እንደውም ምን አገባሽ? ሮቤል ወንድሜ ሳይሆን ፍቅረኛዬ ነው።
በነገራችን ላይ ዛሬ አይደለም ፍቅረኛሞች መሆናችሁን ያወቅኩት። ነፍሱን ይማሩን አባቴ ከሞቱን በፊት ሁለታችሁ ፍቅረኛሞች መሆናችሁን አውቅ ነበር።
እና ምን ይጠበስ?
ይልቅ የማይደብርሽ ከሆነ አንድ እውነት ልናዘዝ። ፍቅረኛሞች መሆናችሁን ሳላቅ በፊት አጠገብሽ ካለው ሸበላ ፎንቃ ጠምድዶኝ ነበር።
ምን አለ ጨምድጄ ከግድግዳ ጋር ባጋጭሽ።
ኧረ አረጋጊው እናቴ፣ እኔ ስቀልድ ነው። ለማንኛውም ካቆማችሁበት ቀጥል፣ አልበጥብጣችሁ።
እውነቴን ነው ሮቤል፣ እቺ ልጅ ግን በተኛችበት እንቅ አድርጌ ነው የምገላት።
ምን ሆነሻል ግን ልጅ? የልጅቷን አመል እያወቅሽ እንደዚህ የምትሆኝ ከእሷ ባሽ እኮ አንቺ ራስሽ።
ሮቢ፣ አባቷን እንደገደልንባት እንደማታውቅ ግን እርግጠኛ ነህ?
ኧረ ድምፅሽን ቀንሺ በእናትሽ። የድሮ ራሔል ግን የት ሄደች? ጥንካሬሽ ጠፍቷል እኮ።
ይኸውልህ ይቺ ልጅ ግን በፍጥነት የሆነ ነገር ካላደረግናት ይዛን ገደል እንደምትገባ እንዳትጠራጠር።
ሁሉን ነገር ለእኔ ተይው። ነገሮችን በጥበብ እንጂ በችኮላ ካረግነው አደጋ አለው።
አባቴ ታነሳዋለህ ወይስ ይቀመጥል?
ምኑን?
አይኑ ካልበል።
አንቺ ልጅ ገና ሕፃን አይደለሽ እንዴ? እንዴት እንዴት ነው የሚያደርግሽ?
እንግዲህ እድሜ ቁጥር አይደለም ካላችሁ 18 ሆኖኛል።
በነገራችን ላይ ትናንትና ያንተና የራሄልን ጉዳይ የወንድምና የእህት አይደለም፣ ይሄን ጉዳይ ደግሞ አባቴ ሳይሞት በፊት አውቀዋለሁ ያልሽ እውነት ነው?
አባቴ ማስተዋል አቅቶት እንጂ በደንብ ያስታውቅባችሁ ነበር።
እንዴት?
እኔስ ያወኩበት መንገድ በጣም ይገርማል።
እንዴት ነው ያወቅሽው?
ትዝ ይልሃል ራሔል ውጭ ኖሮ የነበረ ወንድሜ ብላ አንተ ለአባቢ ስታስተዋውቅ የዛኑ ቀን ነበር አባቢ ወጣ አድርጎ ቆንጆ ራት የጋበዘ።
አዎ ትዝ ይለኛል።
አንተና አባቢ ከፊት ለፊታችን፣ እኔና ራሔል ደግሞ አጠገብ ላጠገብ ተቀምጠን ነበር።
ጉድ እኮ ነው። ይሄን ደግሞ ማስታወስ ለምን አስፈለገ?
እግሯን በጠረጴዛ ስር አሾልከህ ስትነካት የነበረች ሴት ማን ትመስልሃለች?
እሱማ ራሔል እንድታቆም ምልክት ሰጥቻት ነበር፣ ግን አልገባትም።
ግን ለምን ይመስልሃል ያልገባት?
እሱማ አንቺ ነበርሽ።
እውነቱን ንገሪኝ ካልክ እንጀራ እናቴ ፍቅረኛ መምረጥ ታውቅበታለች። ደህና ሁን ሸበላ።
ወይኔ ሮቤል፣ የሕፃን መጫወቻ ነው።
እኔ ተጨንቄያለሁ፣ አንተ ቁጭ ቡላን ትክፍልኛለህ አይደል?
ሪች ምን ሆነሻል? ይሄን ነገር ስንት ጊዜ ተነጋግረንበታል። ኤልዳና ለእኔ ተያት ብዬሻለሁ።
እንኳን ትችላት፣ አሁንም አይኗ ሁሉ ያለው አንተ ላይ ነው።
እና ታዲያ በዚህች ህፃን ልጅ እኔን እየጠረጠርሽ ነው?
አዲሱን አባቴ ወድጄዋለሁ ትበለኛ አፏን ሞልታ። በእሷ ቤት እኮ እኔን ማናደዷ ነው።
ይኸውልሽ አሁን እሱን ተይውና ሀብቱን በሙሉ በእጃችን የምናስገባበትን እቅድ አቅጃለሁ።
ንገረኝ፣ እየሰማሁ ነው።
ነገሩ ሊከብድሽ ይችላል፣ ግን ዋናው target ኣችን ሀብቱ ነው።
እቅድህን ንገረኝ እያልኩ ነው።
አንቺ ልክ ነበርሽ። ኤልዳና ታፈቅረኛለች።
ቅዠትህን ተውና እቅድህን ንገረኝ እያልኩ ነው ያለሁት።
እነግርሻለሁ፣ በደንብ ነው የምነግርሽ።
አባዬ ናፈቀኝ እኮ ናፈቀኝ። እኔ ምስኪን አባት አልቻልኩም አባ ናፈቀኝ፣ ናፈቀኝ አባ። ግባ ወይ ግቢ።
ገባሁ እኮ። ሰላም ነው አይደል? ብቻዬን ስለሆንኩ እንዳይደብረኝ ላጫውትሽ ብዬ ነው የመጣሁት።
እና እዚህ ጋር ተቀመጥ።
መቼም ግብዣሽን ካልተቀበልኩ ትቀየሚኛለሽ አይደል? እኔ የምልሽ በጣም ደስ የምትይ ልጅ እንደሆነሽ ታውቂያለሽ?
አውቃለሁ። ማለቴ ማን እንደላከ አውቃለሁ።
ስለምንድን ነው የምታወሪው?
እሷ ከአንተ ፍቅር ስለያዛት ሄዳ አማላትና የአባቷን ሀብት በእጃችን እናስገባለን ብላ ልካ ነው አይደል እናቴ?
በፍጹም እኔ እንደሱ አላሰብኩም።
እሱማ ያቺ አረመኔ እንጂ አንተ እንደዛ እንደማታደርግ አውቃለሁ። ሮቢ፣ አንተ ላለመጉዳት እኔ በጣም እየተጎዳው ነው።
አልገባኝም።
ምኑ ነው ያልገባ? አባቴ ነፍሰ ገዳይ ቀጥራ እንዳስገደልኩ ነው ያልገባ?
ምንድን ነው የምቀባጠሪው?
አይዞህ አትደንግጥ። ሁሉንም ለፖሊስ መናገር ብፈልግ ኖሮ ያንኑ ተናገሬ ሁለታችሁንም አስይዛችሁ ነበር።
ይኸውልሽ እኔ ስለምን እንደምታወሪ ምንም ሊገባኝ አልቻለም።
የቀጠርከው ጓደኛ አባቴ እንደገደለው ለእናቴ ስነግራት በር ስር ተለጥፌ ሰምቻለሁ።
አልገባኝም። ቆይ እያወጣጣሽ ነው?
ሮቢ፣ እዚህ ቤት ከመጣ ጀምሮ ነው በፍቅር የወደኩት።
እኔም እኮ ጊዜና ሰዓት እየጠበኩ ነው እንጂ ከአንቺ ጋር መሆን እፈልጋለሁ።
ወደ ራስ ተመለስ እንጂ ሮቤ።
አንቺ ልጅ ግን ምንም ልትገቢኝ አልቻልሽም።
እንድገባም እንዳገባም ከፈለግ አንዴ ብቻ አድምጠኝ የኔ ውድ።
ምኑን ነው ማዳመጥሽ?
ማን እንዳወጣው ባላውቅም እቅዱን መገልበጥ የምንችል ይመስለኛል።
ስለምን እቅድ ነው የምታወሪው?
ራሄልን አስወግደን ሙሉ ሀብቱን እኛ ወርሰን ሁለታችን ብቻ በፍቅር መኖር እንችላለን።
አንቺ ልጅ ግን ጤነኛ ነሽ? ስለምን ማስወገድ ነው የምታወሪው?
ሮቢ እባክህ ስማኝ። ቆይ አንተ ለማግኘት ስል የምከፍለው መስዋዕት አይታይም? የአባቴ እንግዲህ ይቅር ከማለት አልፌ እኮ ነው ያፈቀርኩት።
ትሰሚያለሽ? እኔ አባትሽ ገዳይ አይደለሁም። አባትሽ የተገደለው በዘራፊዎች ነው። ይሄን ነገር ደግሞ ደጋግመው ፖሊሶች የነገሩሽ ይመስለኛል። ባይሆን አንቺን ማፍቀሬ ነው እኔ ያጠፋሁት።
አትሂድ እባክህ አትሂድ። ምናልባት ስለ አባቴ ተሳስቼ ይሆናል። አንተን ከነፍሴ በላይ ማፍቀሬ ግን የእውነት ነው።
አየሽ፣ እንደሱ ነው የሚባለው። ቤት ውስጥ እኮ ማንም የለም። ከፈለግሽ እዚሁ መጀመርም መጨረስም እንችላለን።
ግን አሁንም ቢሆን አንድ ነገር ረስተሃል። ራሄል።
ራሄል የለችም አልኩሽ እኮ አይደል?
ግን ተመልሳ ትመጣለች አይደል? እኔ የግሌ ብቻ ነው ላደርግ የምፈልገው። ምናልባት ብቻውን የምታስበው ጊዜ ሳያስፈልግ አይቀርም።
ምን አይነት ማትፈቺ ልጅ ነሽ ግን አንቺ?
አልፋታም ጭምር። ደህና ሁን ቆንጆዬ። አይ እናቴ።
እናት ነሽ።
አጎቴ፣ ይቅርታ፣ አባቴ የለም?
ለምን ፈለግሽው?
ያው አባት አይደለ እቅፍ አርጌ ልስመው ነው።
ውሻ ይሳምሽ።
ተይ እንጂ እማዬ፣ ይሄ እኮ ከአንድ እናት የሚጠበቅ ንግግር አይደለም።
በነገራችን ላይ ፖሊስ ጣቢያ ሄጄ ነበር የመጣሁት።
ቢላውን ቁጭ አድርጊው። ፖሊስ ጣቢያ ምን ልታደርጊ ሄድሽ? ጉዳዩን ይዘነዋል፣ ስንፈልግ እንደውልላችኋለን ብለው አይደል እንዴ? ምን እየሆንሽ ነው ኤልዳና? ምን እየሆንሽ ነው ኤልዳና?
ቲሽ አስመለጥሽኝ። ግንባርሽ ላይ እኮ ምን የምታክል ዝንብ አይቼ በዚህ ግንባሯን ብዬ ልደፋት ነበር።
ቀልድ መሆኑ ነው።
እማዬ ግን የዚህ ያህል ፈሪ ነሽ? ለማንኛውም መርማሪው ጋር ሄጄ ነበር እና የአባቴን ገዳይ ዱካ እንዳልደረሰበት ነገረኝ።
መጀመሪያውኑ እዛ ምን አንጦልጥሎ አስኬደሽ? አዲስ ነገር ሲኖር እንደውልላችኋለን ብለው አይደል እንዴ?
እኔ አላምንም። እንደ ህፃን ልጅ እየተቆጣሽ ነው። ውይ እስኪ በእናትሽ አንዴ ተቆጪ።
ቁጣ ይውረድብሽ።
ከዚህ በላይ
እሺ፣ አሁን ስራ ስላለብኝ ከዚህ ሂጂ።
የምን ሴራ ነው ያለብሽ? ስራ ነው እንዳያልሽ። ለማንኛውም አባቴ ሲመጣ መኝታ ክፍሌ ላኪልኝ።
ለምን?
አባቴ አይደለም ቶሎ ተናግሮ እንዲያስተኛኝ። ያው ልጅ ነሽ ትሉኝ እንጂ ገብቻለሁ።
የት ነበርክ?
ተረጋጊ እንጂ ገና እግሬ ሳይቀዘቅዝ ጭቃጭቃ
እቺ ምናምንቴ ጨርቄ ልታስጥለኝ ነው።
ለእኔ ደግሞ እንክብካቤዋ ልነግርሽ አልችልም።
አፈር ብላ።
ኤልዳና እያለች
ሮቤል፣ ዛሬ እሷን ላይ አንተ ላይ ነው የምወጣው።
ልጅ ምን ሆነሻል? ፕላናችንን አትርሺ እንጂ ልጅቷ እኮ እጄ ላይ እየወደቀች ነው።
እኔን ግን በገባሽ በወጣሽ ቁጥር ባሽሙር እየጣለች ነው።
መቻል ነዋ ውዴ። ሁሌ እኮ መነሳት ካሰብን መውደቅ አለ። ጥሩ ነገር ሲታሰብ ፈተና ደግሞ አይጠፋም።
ፖሊስ ጣቢያ መንኳኳ ጀምራለች። እቅዳችንን ለምን አንቀይረውም?
ይሄን ነገር ስንቴ ነው የምነግርሽ? ጓደኛዬ በጥንቃቄ ነው ይሄን ነገር የፈጸመው ብዬሽ የለ? ምንም የሚያሰጋ ነገር እኮ የለም።
እኔ ግን ይሄ ነገር ምንም ደስ አላለኝም። ወይ በቃ ለእሷ ያስቀመጠላት ገንዘብ ይቅርብንና እቺ ልጅ ከቤቱ ምንቅር አድርገን እናስወጣት።
ሪች የኔ ፍቅር፣ ለምን በእኔ አትተማመኝ? እቅዳችን እኮ እጃችን ውስጥ ነው። ሁሉን ነገር ፈጽመን በአጭር ጊዜ ውስጥ እኔና አንቺ ብቻ ደስተኛ ሆነን የምንኖርበት ጊዜ ቅርብ ነው።
እንዳላጣ እኮ ስለፈራው ነው። ደግሞ ሲመጣ መኝታ ቤት ይምጣ ብላኛለች።
እስቲ ምን እንደፈለገች አጣርቼ ልምጣ።
መሳሳም ብቻ። ልጅቷ ገና እንደ ፍሬ ሕፃን ልጅ ናት።
ስናሳብዳት ግን አትበላሽም አይደል? ለማንኛውም አትስጊ፣ አውርቻት ብቻ ነው የምመጣው።
ምን ፈልገህ መጣ?
ተይ እንጂ መቀናቱ ነው።
ሩቢ፣ እኔ እኮ ቀልድ አይደለም የያዝኩት፣ የእውነት ፍቅር ነው ካንተ ያዘኝ። የቀጠርከው ጓደኛ አባቴን እንዴት ነበር የገደለው? እስኪ ንገረኝ።
እየቀዳሽኝ ነበር አይደል?
መቼም አታምነኝም አይደል? እኔ አንተን አሳልፌ አልሰጥም። ብችል ደስ ባለኝ፣ ግን አልችልም። እብደት ሊመስል ይችላል፣ ግን እኔ አንተን አጥቼ መኖር ይከብደኛል።
አሁን አትጩይ። ራሄል በር ላይ ሆና ልታዳምጠን ትችላለች። እኔ የምለው እዛ ውስጥ ምንድን ነው የደበቅሽው?
እንቁ ልበል ይልቅ የነገርኩህን ነገር አሰብክበት?
አስቤበታለሁ፣ ግን ምን ላይ እንደደረስኩ ታውቂያለሽ? እቺ ህፃን እያጃጃለች ነው የሚለው ላይ።
እያጃጀልኩ አይደለም ማሪ፣ የእውነቴ ነው። በፍቅር አብጃለሁ። ወይ ደግሞ አንተም ከፈራ እኔ ላደርገው እችላለሁ።
ምን እያልሽ ነው? እና አንቺ ራሄል ልትገያት?
አንተ ካዘዝከኝ በዘዴ ላደርገው እችላለሁ።
እውነትም አንቺ ልጅ አብደሻል ማለት ነው አይደል? ወይዘሮ ራሄል አንኳኩተሽ ስለገባሽ አመሰግናለሁ።
አይገርምም?
ልክ ተረቱ ሲያልቅ መጣሽ።
እንዳየሁት ግን አላስተኛሽም።
አባዬ ሲመስለኝ እማዬ ስለቆየባት ትናደደች ይመስለኛል።
የኔ ፍቅር፣ ቆይ ለምን እንደዚህ ትሆናለህ? እኔ እኮ ስለምወድክ ነው የምቀናው።
አውቃለሁ ልጅ፣ አሳዋ አንዴ መረብ ውስጥ ገብታለች። ከባህር እስክትወጣ ብቻ እኮ መታገስ ነው።
ቆይ አባቷ ስለተወላት ንብረት አውርታሃለች እንዴ?
እሱማ ያላወራ ነው ነገር የለም። ገንዘቡ፣ ሀብቱ ጠቅላላ እሷ እጅ ነው ያለው።
እሺ።
አሁን 18 ዓመት ስለሞላት ገንዘቡን ማውጣት እንደምትችል ሁላ ነግራኛለች።
እሺ ሌላስ ምን አወራችሁ?
ሪች የኔ ውድ፣ ምን ያህል እንደምወድሽ ታውቂያለሽ አይደል?
ምን ልትነግረኝ ነው?
ይኸውልሽ ልጅቷ ከጠበቅናት በላይ ኃይለኛ ነች፣ አደገኛ።
ምንድን ነው እንደ ከካም ፍየል ጥግ ጥጉን መሄዱን ተውና ንገረኝ።
እሺ እነግርሻለሁ። እንዳትቆጪ፣ እንዳትደነግጪ።
አልቆጣም። እሺ ንገረኝ።
ልጅቷ አንቺን ማስወገድ ትፈልጋለች።
ምን? እኔን አስወግዳ አንተንም ንብረቱንም የግሏ ልታደርግ አውቄው ነበረ። ወይኔ ወይኔ ወይኔ!
ተረጋጊ። ይሄ ነገር መቼም እንደማይሆን ታውቂያለሽ። ይልቅ አባቷ አውርሷት የሞተውን ንብረት ጠቅላላ ወደ እኔ እስከምታስተላልፍ አንቺ ምንም አይነት አደጋ መፍጠር የለብሽም። ተጠንቀቂ።
እኔ የምልሽ መጠጥ ብትጠጪ ኖሮ ደስ ይለኝ ነበር። ያው 18 ዓመት ሞልቶኛል አላልሽም?
48 በላይ መጠጥ መጠጣት አልፈልግም። ለምን እጠጣለሁ? ደስታን የሚሰጡ ብዙ ነገሮች እያሉ ለምን በስካር ራሴን አደነዝዛለሁ?
ለነገሩ ተይው፣ አንቺን ማን ይችልሻል? እሱን ተይውና ያልኩሽን ነገር ምን አደረግሽው?
ገንዘቡን ከሆነ እሰጥሃለሁ። እንዲሁም ከፈለግ አካውንቴን ወደ አንተ ላዞርልህ እችላለሁ።
ኧረ እባክሽ ይሄን ያህል ታምኚኛለሽ ማለት ነው?
አምንሃለሁ። አንተም ከልብ እንደምትወደኝ አውቃለሁ። ይልቅ ስለ ራሄል አንድ ሀሳብ አለኝ። አንተ እንዳትሞት አይደል የፈለግከው? ለምን የሚያሳብድ መድኃኒት አንሰጣትምና ከህይወታችን አትወጣም?
እኔ ግርም የሚለኝ ይሄን ሁሉ ክፋት ከየት አመጣሽው?
ከእናቴ ልበል። ይልቅ አሁን እሱን ተወውና
ለምን ቀረብሽ? ለምን ትርቂኛለሽ?
ይቅርታ ሮቤ፣ በዚህ መልኩ እንዲሆን አልፈልግም። ምንም ቢሆን እኮ ክብር ያለኝ ሴት ነኝ።
እሺ አሁን ይሄን ነገር እንተውና መቼ ነው ገንዘቡን transfer የምታደርጊልኝ?
ምን አስቸኮለ ሮቤ? መቼም ገንዘቤን ብላ አይደለም አይደል የቀረብከኝ?
ኧረ በፍጹም ይሄ መጠጥ ሳይበዛብኝ አይቀርም።
መጠጡ ሳይቀርብ አይቀርም ውዴ።
አበዛሁት።
እስኪ ንገረኝ፣ ራሄልን ግን የእውነት ትወዳታለህ?
በጣም ነው የምወዳት። በጣም።
ለእሷ ስትል ብዙ ነገር ነፍስ ከማስጣት ትደርሳለህ ማለት ነው?
ምን ምን እያልሽ ነው?
እስኪ ንገረኝ፣ አባቴ እንዴት አድርጋችሁ ነው የገደላችሁት?
እሱን ስንት ጊዜ ነግሬሻለሁ እንዴ?
አውቃለሁ፣ አንተ አይደለም አውቃለሁ። ለአባቴ ሞት ተጠያቂው ራሄል ናት።
አዎ ነግሬያት ነበር። ይሄ ነገር ይቅርብን ብያት ነበር።
እና እሷ ምን አለች?
እሷማ አባትየውንና ልጅቷን እናጥፋትና ሀብቱን በሙሉ እንሰብስበው አለች።
ከዚያስ?
እንደዚህ አይነት ስራ የሚሰራ ጓደኛዬን ፈለግንና ይህንን ስራ ሰጠ። ከዛ የምታውቂው ነገር ሁሉ ሆነ። እስቲ እባክሽ መጠጥ ቅጂልኝ፣ ቅጂልኝ እስቲ።
ከዚያስ?
መጀመሪያ ራሔል አደጋ ላይ እንደሆነች ለአባትሽ ተደውሎ ተነገረውና አባትሽ የምንፈልገው ቦታ እስከሚመጣ አዘጋጀ። እሱ ግን ሴራ እንደሆነ አያውቅም ነበር።
ከዚያስ?
ከዛማ ቀጠርነው ጓደኛዬ ያልኩሽ የሚፈልገውን ነገር ከአባትሽ ከዘረፈ በኋላ በቃ በጩቤ ወግቶ ገደለው።
እና ሀሳቡን ያመጣችው ራሔል ነች ያልከኝ ነው?
እሱንማ ደጋግሜ ነገርኩሽ አይደል?
ኡፍ አይ ድክም ምን ያለኝ።
አይዞሽ ማሪ፣ አሁን ገብተን ጥሩ ማሳጅ ስሰጥሽ ሁሉ ነገር ይስተካከላል። እሺ?
አንተ ዛሬ ደግሞ መርማሪው በጥያቄ ሲያጣድፈን ነበረ። እውነቴን ነው፣ ይኸውልህ ትንሽ ብቆይ ኖሮ አምኜ ይገላገል ነበር።
ይህን ነገር እኮ ቅድም ነግሬሽ ነበር። እነሱ ስራቸው የሚያጠራጥር ነገር ባዩ ቁጥር ጠርተው ማናገራቸው ግድ።
እቺ ወስፌ የሆነች ልጅ ታቅፈንማ አንድ ቀን መጋለጣችን አይቀርም።
አንቺ ደግሞ ሁሌ ስለዚህ ትጨቃጨቂያለሽ። የእሷ ነገር አልቋል፣ መቋጫው ደርሷል አልኩሽም? እኔ እንግባሽ።
እድሜዋ ያጠረ እሷ ናት የምትደውለው። Hello፣ እሺ ማውራት ጀምሪ።
Hi እናቴ፣ በቴሌግራም የላኩልሽ surprise አለ፣ ከፍተሽ ተመልከች።
የት ሆነሽ ነው አሁን? Hello hello፣ ይዝጋሽ።
ምንድን ነው?
ምን አውቃለሁ፣ የሆነ የላኩልሽ መልእክት አለ ምናምን ነገር ትለኛለች።
እስቲ ክፈችው።
ከዛማ ቀጠርነው ጓደኛዬ ያልኩሽ የሚፈልገውን ነገር ከአባትሽ ከዘረፈ በኋላ በቃ በጩቤ ወግቶ ገደለው።
ወይኔ ወይኔ፣ አንተ የተረገምክ ሰክረህ ሁሉንም ነገር ዘከዘክላት አይደለ? ወይኔ እኔ ነኝ እኮ ባለጌዋ፣ እኔ ነኝ ባለጌዋ። ወይኔ ወይኔ፣ የልጅቷን ባህሪ እያወኩኝ አንተን ወደ እሷ መላኬ። ወይኔ ጉዴ በላ። ወይኔ ወይኔ ወይኔ። Hello፣
በነገራችን ላይ የላኩልሽ ቪዲዮ ግማሹ ብቻ ነው።
ነይ እስኪ ነይ ውጪ፣ ነይ ውጪ። ነይ ወንድ ከሆንሽ ፊት ለፊት አዋሪኝ።
ውይ ይቅርታ፣ ሴት ነኝ።
የት አባሽ ነው ያለሽው?
ኧረ ቀስ፣ የአባቴ ንብረት።
ኤልዳና ክፈችው፣ ክፈችው ነው የምልሽ። ኤልዳና ክፈችው፣ ክፈችው በሩን።
ቀስ፣ የአባቴ ንብረት።
ክፈችው
ሰላም ኢንስፔክተር።
ምንም መረጃ የላትም ብዬ እንጂ ኤልዳና ብዙ ነገር ልትነግረኝ ሞክራ ነበር።
ማለት አልገባኝም ኢንስፔክተር።
አሁን ከቢሮ ሸኝቻችሁ እንደወጣሁኝ ኤልዳና በቴሌግራም ድምጽ ልካልኝ ነበረ። አቶ ሮቤልና ወይዘሮ ራሄል በአቶ ሀብታሙ ግድያ ስለተጠረጠራችሁ ከአሁኑ ሰዓት ጀምሮ ሁለታችን በቁጥጥር ስር ውላችኋል። እባካችሁ ቅደሙ።